Wow wow wow! ዛሬ ደግሞ ይኸውላችሁ ቅመምዬ ዛሬ ብቅ ይላችሁ እንግዲህ የብሩኬን ጓደኛ ይዛ ሀይሚዬ እኔ ወደ ቡታጀራ ልሄድ ነው፣ ቡታጀራ ልንሄድ ነው፣ ቡታጀራ ልንቀመጥ ነው አላለችውም ለብሩኬ። አንዋር ደግሞ እዚህ ጋ ምን ይመስላችኋል? አንዋር ደግሞ ዛሬ ሀይሜን በቃ ተሀሰን ጋር አትሰሪም፣ ሁለተኛ ከሀሰን ጋር እንድትሰሪ አልፈልግም። ከፈለገሽ አንድም ከኔ ጋር ትሰሪያለሽ፣ ካልፈለገሽ ደግሞ ከዚህ ተሚዲያ ላይ ትጠፊያለሽ አላለም። ለማንኛውም ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ? ያል ማለት ነው። እግዚአብሔር ይመስገን በጣም ደህና ነኝ። በመጀመሪያ እንኳን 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 ደስ አላችሁ። የሀይሚዬ ነገር እንግዲህ እንደምታዩት ፈተና ነበረ። ይህ ሁላ ነገር ሲደረግ የነበረ እንግዲህ prank ነው። ከስልጤ ጋር ስልጤን የሚባል ልጅ የብሩኬ ጓደኛ አብሮ አደጉ ጋር በመመካከር እነኝህን ድርጊቶች እስከዛሬ ወይም አስተማሪ ይሆናል ብላ አስተማሪ ይሆናችኋል ብዬ ነው የሰራሁት እና እንግዲህ prank ነው ብላለች። ለማንኛውም እንኳን ደስ አላችሁ። እንግዲህ በፎቶግራፍም ቱክቱክ ላይ ፎቶዋን ስትዘቀዝቁ የነበራችሁ እስኪ ምን ይሰማችሁ ይሆን? ሀይሚዬንም ስትሰድቡ የነበራችሁ አሁን እንግዲህ መልስ ታጣላችሁ። ነገር ግን ብሩኬ በጣም ተቆጥቷል። ብሩኬ የተቆጣበት ምክንያት ምን መሰላችሁ? Prank ነው ስትለው በቃ የእውነት አንተ prank ነው ስትል አዎ ሲሉት ማመን አላቃተውም። ማመን አቅቶታል። ነገር ግን ቢሆንም ደግሞ ከዚህም አልፎ ይህን ያህል ቀን ስትጫወችብኝ የከረምሽው ብሎ ትቷት ሄዷል። በቃ እንዳትከተይ ብሏት ትቷት ሄዷል። በጣም በጣም ተቆጥቷል። ብሩኬን እንግዲህ ያስቆጣው ነገር ምን እንደሆነ ባናቅም ይህን ነገር እኔን አታውቂኝም ወይ እኔን ታውቂያለሽ፣ ይህንን ነገር እንዴት ልታደርጊው ቻልሽ ስላት በጣም ተቆጥታለች። እኔ ትላንትናም ልነግርህ ነበረ፣ ነገር ግን አንተ አላዳምጥ ብለኸኝ እንጂ ትላንትናም ልነግርህ ነበር አለችው። ብሩኬ ግን በጣም ተቆጥቷል። ያስቆጣው ነገር እንግዲህ ያው እንደምታዩት ይህንን ነገር በአንድ ቀን መጨረስ ትችው ነበረ። ነገር ግን ይህን ያህል ቀን ብዙ ቀናቶች ፈጀብን። ስለዚህ እንዴት ይሄንን ነገር ታደርጊያለሽ? እኔ normal ነው አለ። ሌላውስ አለ። የእውነት ብዙ ቤተሰብ እየተጨነቀ ብዙ ነገሮች እንትን እያው ነበር። እንግዲህ ሀይሚ ይህን ያህል ቀን በሱ ጋር አንድ ቀን በዛኛው አንድ ቀን ስንት ስንት ቪዲዮ ነው? ሁለት ነው ሶስት ቪዲዮ ነው መሰለኝ የለቀቁት እንጂ እውነት ይህንን ሁላ ሲለቀቅ ለምንድን ነው እንደዚህ ያረዘምሽው ብሎ ነው እንግዲህ ያስከፋው ብሩኬን እንጂ ለምን እስከ ዛሬ prank ተደራርገን አናውቅም ወይ እንዴት ይህን አስከፋሽ ቻለ ስትለው አይ ይሄ ነገር ቢያስከፋኝም ነገር ግን ለምን 1000 prank አንደራረግም? የአሁኑ ይሄ prank አይደለም፣ እንደዚህ ያለ prank አለ ወይ ብሎ በጣም አስቆጣው። የሆነ ተቆጣ ብሩኬ። እግዚአብሔርም በጣም ነው የተቆጣባት። እንግዲህ ተመካክረውም እንደሆነ አላውቅም። እሷ እንደምትለው ከሆነ ሀይሚ እና የብሩኬ ጓደኛ ሆነው በመመካከር አንተ ተቡታጀር ድረስ መጥተህ እዚህ ለ prank ብለህ ነው ወይ የመጣኸው ሲለው አይ አይደለም አለችው ሀይሚ። ሀይሚ አይደለም ነገር ግን እዚህ የሚያስተካክላቸው ነገሮች ስላሉ እነኛን ሊያስተካክል ስለሆነ ለዛ ያው በአጋጣሚ ተደዋውለን በአጋጣሚ ተመጣ ይቀር እነኝህን ድርጊቶች እንዳድርግና የ class ተማሪ ነው ብዬ ልፈትነው በማለት ነው እንጂ ሌላ ነገር አይደለም ብላለች ማለት ነው። ነገር ግን ብሩኬ በጣም ተቆጣ። እኔ እንግዲህ እውነት እኔ ሳያውቅ ቀርቶ ይሁን እንግዲህ ሳትነግረው ቀርቶ ይሁን እንግዲህ ያው ላታማክረው ትችላለች። እውነት ይሄ ነገር ላትነግረው ትችላለች። ራሷና ይሄ ልጁ ተመካክረው ከሆነ የእውነት በጣም ከባድ ነው እና እሱም እንዳያችሁት የእውነት ምን ያህል ክብር እንዳለው ለጓደኛው ምን ያህል ክብር እንዳለው ለሀይሚ ምን ያህል ክብር እንዳለው ነው የተናገሩት። ነገር ግን ሀይሚ ለእሷ ብዙ ነገሮችን እንትን ብሎላታል፣ ጥሮላታል። ነገር ግን ትናንትና ትቶኝ በመሄዱ በጣም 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 ከፍቶኛል አለች ሀይሚ። ይህን ቪዲዮ ከሰማኸው ከቻልክ በቪዲዮ እነግርሃለሁ በድምፅ፣ ካልቻልክ ይህን ቪዲዮ ልታዩ ትችላለህ። በጣም አስቀይሞኛል ትታሄ በመሄድ ትናንትና ብላለች። እንግዲህ ምን ያደርገው normal ነው ሀይሚዬ፣ ይሄ ነገር ማለት ነው። ምንም ማድረግ አይቻልም። ማለት እሱ እኮ ታገሰሽ ብሩኬ፣ በጣም ከምነግርሽ በላይ በጣም እየታገሰሽ ነበረ። ስለዚህ ሲበዛበት የአንቺ prank ደግሞ እስከዛሬ ወይ ደቂቃ ወይ ግማሽ ቪዲዮ ላይ ግማሽ ላይ ነው የምታደርጊው፣ ወይም ደግሞ ዛሬ አንድ ቀን ብቻ ነው። ይሄ ነገር ብዙ ጊዜ ሲደጋገምበት ብሩኬ ያኒ እነኚህ ነገሮች እንትን ይሉታል ብዬ እንትን አለለም። ስለዚህ እንግዲህ ብሩኬ በእሷም እንደማይጨክን አውቃለሁ። በዛ ላይ ደግሞ እሱ ጓደኛውንም ማጣት እንደማይፈልግ፣ የእውነት ምን ያህል እንደሚወደው ጓደኛውን ሀይሚዬ ምን ያህል እንደሚወዳት እንግዲህ ሁላችሁም አይታችኋል። የእውነት በጣም ነው ደስ የሚለው። ብሩኬ ግን በጣም በዛበት፣ ፈተና እየበዛበት ነው ያለው። ፈተናው ለምን እንደሆነ እዚህ ድረስ እኔ አላቅም። እና ሀይሚ እናንተንም እንደዚህ ላደርጋችሁ የቻልኩት ባለፈ ቅቤ ቀባት ብላችሁ ስለተናገራችሁ ከዛ ያንን እንትን ብዬ ነው። እኔም ያንን ስላዘዛችሁ ስላደረገብኝ ያው እናንተንም አብሬ ላድርግ ብዬ ነው ብላለች። እንግዲህ እንደናንተም ለእኛም ያልተናገረችው ማለት ነው ሀይሚዬ። ስለዚህ በውስጥም በቴሌግራምም በሁሉ ነገር በቱክቱክም ስትጽፉላት ለነበራችሁ፣ ስልክም ሲደውሉ ለነበራችሁ፣ በውስጥ ስትጨነቁ ወይም ደግሞ መልስ ታልሰጣችሁ ለቀረሁት በሞላ በጣም ይቅርታ ጠይቃችኋል። እንግዲህ እነማን ባትሆኑም ስልክ እየደወላችሁ ሀይሚ ጋር ያልመለሰ የላችሁ፣ በዋትሳፕም በቴሌግራም በሁሉ ነገር ሀይሚ ጋር በተለያየ በ comment ም ስትጽፉ አስተያየት ስታደርጉ ለነበራችሁ ምስጋናችሁን አቅርባላችኋለኝ። እንኳን ደስ አላችሁ፣ እንኳን ደስ አላችሁ። Prank ነው። ብሩኬና ሀይሚዬ አይለያዩም። አሁንም ብሩኬ ትቷትን ቢሄድም በቃ ተናዶ ነው እንጂ ሌላ ነገር አይደለም። የእውነት ጓደኛውንም ምን ያህል እንደሚወደው ማንነቱን አሳይቷል። የእውነት ፈጣሪ መልካም ጓደኛ ይስጥህ ይባላል። ከሰው ታይሆን የሚገኘው ከፈጣሪ ነው ጓደኛ የሚገኘው እና ሁለቱንም ማጣት እንደማይፈልግም ነበር የተናገረው ብሩኬ ጀግና ወንድማችን ይመችህ። እንግዲህ ሀይሚዬ አሁንም ደግመሽ አበባ ይዘሽ ይቅርታ መጠየቅ አለብሽ። ወደሽም ጠላሽም ደግመሽ ይቅርታ መጠየቅ አለብሽ። እና ይሄንን የመሰለ ነበረ የዛሬው ቪዲዮ የወደችዬ። እና ወይኔ እንግዲህ እንትና አንዋር ደግሞ እንደሚለው ከሆነ አንዋር ከሀሰን ጋር አትሰሪም እያላት ሀይሚን እንግዲህ ነይ፣ እኔ ስልክ ስደውልለት ሀሰን አያነሳም። ስለዚህ እኔ ቀጥ ብለሽ አንድም ትወስጅኛለሽ፣ ተሱ ጋር መስራሽን ታቆሚያለሽ። ኧረ ተው በዛ እንዲያው አለቅሽም አላለም አንዋር። በቃ በጣም ኃይለኛ ሰው እየሆነ ነው። ኧረ ተው አንዋር ተው፣ እንደው እኮ ምስኪን ልጅ ነው እና የሆኑ እዛ ደግሞ አሉኝ ያልተስተካከሉ ነገሮች እያለ ነበረ። ስለዚህ ሀይሚዬ ተናዳለች። እኔ አንተንም እወድሃለሁ እኛ አከብርሃለሁ፣ ስለዚህ ለአንተም ልዩ ቦታ አለኝ እያለችው ነበረ። ነገር ግን ሊያዳምጣት አልቻለም። በቃ እኔ እናንተ እንትን ብትሉ ብዙ እዚህ ዩቱብ ላይ የሚወደኝ ሰው አለ እያለች ነበር። እና ቻናል ለምን አትከፍቱላትም? ለእሷ ለብቻዋ ቻናል ይከፈትላት በቃ እንደዛ ይሻላል ብዬ ነው የማስበው። እና የዛሬው ቪዲዮ ይሄንን የመሰለ ነው። እኔንም ወዳችሁና ፈቅዳችሁ ተጎን የሆናችሁ ለምታበረታቱ በጣም ነው የማመሰግነው። በጣም ነው የምወዳችሁ። እግዚአብሔር አምላክ ሀገራችንን ሰላም፣ ፍቅር፣ አንድነትን ያንጣን፣ መተሳሰብን ያንጣን።